ሰላም ሰላም የገኒ ቻናል ዩቱብ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሁሌም እንደምለው ለዚህ ዩቱብ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ አበረታቱኝ። የእናንተ ድጋፍ ያስፈልገኛል። አዲስ ጀማሪ ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በተከታታይ በትዝብት 5 ላይ ደርሼ ነበረ። በመሀል የተቀረጸ ቪዲዮዎች ነበረ ሳቀርብላችሁ የነበረው። ዛሬም እንደተለመደው የታዘብኩትን ነገር ስላለ ለእናንተ እናንተም ይሄ ነገር ታዝባችሁ ሊሆን ይችላል ብዬ ስላሰብኩት ይሄን ይዤላችሁ መጥቻለሁ ማለት ነው። እርግጠኛ ነኝ እኔ የታዘብኩት ነገር እናንተም ታዝባችኋል። ይሄ ነገር በተለይ comment ለሚሰጡ ሰዎች፣ commentator ኦች እና አንድ በሁሉም ሚዲያ ላይ በጣም የማይገባን ቦታ ገብተን comment የምናደርግ እዛ ላይ የታዘብኩትን ነገር ስላለ ለእናንተ ሀሳቤ እናንተም ታዝባችሁታል ወይ ሀሳብን ለእናንተ ልግለጽ ብዬ ነው። ቤተሰቦቼ እርግጠኛ ነኝ ሀሳብ አስተያየታችሁ በ comment ላይ አስፍሩ። በተለይ ብዙዎቻችን የማይገባን ቦታ እየሄድን comment እንሰጣለን፣ እንሳደባለን ምናምን እና ይሄ የክርስትና ተግባር አይደለም። ስድብ ምን አክልም እናንተ ራሱ ብታውቁ ነው ስድብ እኛ ሃይማኖትም ስድብ አያስተምርም እና የማይገባችሁ ቦታ እየሄዳችሁ በጣም መጥፎ መጥፎ ስድብ የምትሳደቡ የኦርቶዶክስ ልጆች ሁላችሁም ቤተሰቦቼ ከዚህ ነገር ራሳችን መቆጠብ አለብን። ምክንያቱም የማይገባን ቦታ ሄደን እኛ መሄድ ያለብን ጥሩ ጥሩ ቦታ ነው እንጂ ለምሳሌ ቆሻሻ ቦታ ምንድን ነው የሚገኘው? ዝንብ ነው። በብዛት ዝንቦች ነው የሚኖሩት አይደለም? ልክ እንደዛ ማር ደግሞ ያለበት ጥሩ ሽታ ያለበት ቦታ ደግሞ ማርን የሚቀስሙ የሚሰሩልን ንቦች ናቸው የሚገኙት ጥሩ ጥሩ ቦታ ላይ። ስለዚህ እኛ ለምንድን ነው የማይገባን ቦታ ላይ ሄደን በተለይ ደግሞ አንዳንዶቹ በድምፅ እየሄዱ መሳደብ፣ ስድብ የክርስትና ተግባር አይደለም። ባትሳደቡ ባይ ነኝ። ሌላኛው ደግሞ አንድ ሰው በስም ቤተክርስቲያን ከሚያገለግሉ ሰዎች የእነሱ ስም ተጠቅሞ የማይሆን እንትና አባት እንትና አባት እንደዚህ ናቸው እንደዚህ ናቸው ብሎ በለጠፉት ሁሉ ስር እየሄዳችሁ የምንነቅፍ ሰዎች ስለነዛ ሰው ምን ያክል ጠለቅ ብለን አይተናል። እነዛ ሰዎች ትክክል ናቸው አይደሉም? ሁለተኛ ነገር ሰዎችን ለምንድን ነው የምትከተሉት? ማይገባችሁ ቦታ ሰው ሳታውቁ ማንም ሰው በስመ ዲያቆን ወይ ደግሞ በስመ ሰባኪ አንዱ ሰው አንስቶ ሲጀመር ሐሜት ክልክል ነው ተብሎ ቤተክርስቲያን ታስተምራለች። እነሱ ራሳቸው ያስተምራሉ። መልሶ ደግሞ መነቃቀፍ መልሶ ሚዲያ ላይ ሌላ ሰዎችን ለጥፎ አከሌ እንዲህ ነው አከሌ እንዲህ ነው ብሎ በጻፉ ቁጥር እኛ ከስር ከስር እየሄድን በጣም ተገቢ ያልሆነ comment እንሰጣለን፣ እናንቋሽሻለን ምናምን። ስለተጻፈ ስሙ ብቻ የቤተ ክርስቲያን አገልጋይ ሆኖ ስለተጻፈ አገልጋይ ነው ማለት በጣም ከባድ ነው። የት እናውቀዋለን? ያን ሰው አታውቁትም። ስለዚህ ሰዎች ሳታጣሩ የማይሆን comment ሰው የፈለገውን ማድረግ መብቱ ነው። ስለዚህ በኦርቶዶክስ እምነት መሳደብ ሁለተኛ ነገር ሐሜት ነው። ሐሜትን እኛ አእምሯችን ጥሩ ነገር እንዳይቀበል ሚዲያ ላይ የማይሆን ነገሮች ስለጠፍ ስታይ ሁሉ ሚዲያ ላይ የምታይ ነገር ሁሉ ትክክል ነው ብሎ ማመን በጣም ከባድ፣ በጣም ትልቅ ስህተት ነው። ምክንያቱም ሁሉም ትክክል አይደለም። ትክክለኞች ይኖራሉ። በእርግጥ አባቶች ሚዲያ ላይ ዘርግቶ የሚሳደብ ሰው ትክክል ነው ብዬ አላስብም። ምክንያቱም ያልገባው ነገር ካለ እዛ ሄዶ እነሱ መጠየቅ ከእነሱ ጋር መጨረስ ወይ ደግሞ የሚገባ የሚኬድበት ቦታ አለ፣ እዛ ሄዶ ማስተካከል ነው እንጂ ሚዲያ ላይ እየተኬደ መጥፎ መጥፎ ጽሁፍ መጻፍ ጥሩ አይደለም። እና ሰዎቹ ይጻፉ መብታቸው ነው፣ የመሰላቸው ነው ያደረጉት። ግን ከስር ሄደን እኛ የምንማር ምንም የማናውቅ ሰዎች ከስር ሄደን ስድብ በገዛ ስልካችን ስድብ ባናረግ፣ ስድብ ባንሳደብ፣ ጥሩ ነገር አስቀምጦ ማለፍ ጥሩ ነው እና እንደዛ ባናደርግ መልካም ነው። እኔ የታዘብኩት ነገር ነው። ብዙ ቦታ ያለው በጣም ብዙ ስድብ ነው። ከነዛ ደግሞ ብዙ በብዛት በብዛት ደግሞ በስመ ዲያቆን በስመ ሰባኪያን ሚዲያ ላይ አባት እንትና አባት እንትና እንደዚህ ናቸው እያሉ እየለጠፉ ከስር ከስር የሚሄዱት ግን ስድቦቹ በጣም በጣም የሚያስጠላ ነገሮች ነው ቤተሰቦቼ። ስለዚህ ይሄ የክርስትና ተግባር አይደለም። ለምን ስድብ ትክክል አይደለም ኃጢአት ነው ተብሎ እየተማር እነሱ ራሳቸው እያስተማሩ ሀሜት ጥሩ አይደለም ተብሎ እየተማርን መልሶ ራሳቸው ሚዲያ ላይ ሀሜት ያሙታል። ሀሜት ማለት ያው የሰው ስም ማንሳት ማለት ነው። ስለዚህ እንደዚህ ነገር እኛ comment የምናደርጉ ሰዎች እና share የምናደርገው ነገሮች መልሰን share የምናደርገው ነገሮችን በደንብ ማየት ማወቅ፣ ለሰው ጠቃሚ የሆነው ብቻ ማድረግ እንጂ መጥፎ የሆነውን ነገር አሁን አንዲት ቪዲዮ ክፉ ነገር ከሆነችና የሆነ መጥፎ ነገር ካለባት በጣም ያቺ ቪዲዮ ብዙ ሰዎች ይቀባበሉታል፣ share ያደርጉታል። ግን ምን አለበት ለመልካም ነገር ብንተባበር፣ መልካም ነገሮችን share ብናደርግ ምን አለበት? ምንም የለበትም አይደለ? ስለዚህ የሰው አእምሮ ውስጥ መጥፎ ነገር ከመዝራት share እያደረግን ወይ ደግሞ ከስር ከስር እየሄድን እየተሳደብን ሲጀመር የማይገባን ቦታ ለምን እንሄዳለን? ለምን እንሄዳለን? ሰዎችን መከተል ፈጣሪ ቃሉን ወይ ደግሞ ማንበብ ማየት አንዳንድ የምትፈልጉትን ነገር ብቻ ወስዳችሁ ማለፍ ነው እንጂ የሰውን ሀሳብ ሙሉ በሙሉ መቀበል ትክክል ነው ብዬ አላምንም በራሴ። ምክንያቱም ሰው ልክ እንደኔ ሰው ናቸው፣ እሳሳታሉ። ሰው ነው የማይሳሳት የለም። የምትፈልጋችሁ ብቻ ጥቅም ብላችሁ አእምሯችሁ ሕሊናችሁ ያዘዘውን ብቻ ይዛችሁ ማለፍ። በተረፈ ትክክል ነው ትክክል አይደለም ብሎ ለመወሰን ማን እናንተን ፈራጅ ማን ፈራጅ አረጋችሁ? ሲጀምር ማን ፈራጅ አረገን? እኛ የሚፈርድ አንድ አምላክ የድንግል ማርያም ልጅ ብቻ ነው። ስለዚህ እነሱ ፈርዶ ትክክል አይደሉም፣ እነዚህ ሰዎች መወገዝ አለባቸው ብሎ እያሙ ነው፣ ሀሜት እያሙት ነው ሚዲያ ላይ አምጥቶ ማለት ነው። ስለዚህ እኛ ምን ቤት ነው ከስር ከስራቸው ሄደን comment መጥፎ comment የምናስቀምጥ የምንሳደብ? ይሄ ትክክለኛ የክርስትና ተግባር ነው ብዬ አላስብም። እንደዚህ የምናረግ ሰዎች ራሳችን ብናውቅ፣ ውሏችን ብናስተካክል፣ የምንውልበት ቦታ ምን አይነት ቦታ ነው ውሎ ስላችሁ የምታዩት ነገር ማለት ነው። የምታዩት ነገር ለእኛ ይመጥናል አይመጥንም ብላችሁ check ማድረግ። ዝም ብለን ያገኝበት ቦታ ሄደን የሰውን ያ ሰው እኮ በፎቶ በሚዲያ ሊሆን ይችላል የምታውቁት፣ ያ ሰው እሱም እንደዛው ነው የሚያውቅ ሊሆን ይችላል። ስለዛ ሰው ማንነት ውስጥ ገብቶ ያይ ከስር ከስር ግን ሄደን የምናባዝ comment እና like የምንሞላ ማን እኛ commentator ኦች እኛ ነን። ስለዚህ የሚጠቅም ነገር ቢሆን ሀሳብ የሚጠቅም ሀሳብ ቢሆን አናረግም፣ like ም share ም አናረግም። እና እዚህ ላይ ራሳችንን ብንጠብቅ ጥሩ ነው ብዬ አስባለሁ። ምክንያቱም ማንም ሰው ትክክል የለም በዚህ ምድር ላይ ማንም ሰው ትክክል አለ ወይ ፍጹም አለ ብዬ አላስብም። ምክንያቱም ፍጹም አንድ የድንግል ማርያም ልጅ ብቻ ነው። ስለዚህ እኛ ምን ቤት ማን ፈራጅ አድርጎን ሄደን እዛ እንደዚህ ባረግን እንደዚህ ባረግን ብላችሁ ሰው ላይ እጃችሁ ነው የምትጠቁሙት። ምን እኛ ምንድን ነንና ነው? ስለዚህ ጥሩ መስሎኝ አልታየኝም። ሌላው ነገር ደግሞ ምንድነው ቤተሰቦቼ እዛ comment ላይ መመላላስ፣ እርስ በርስ እርስ በርስ መልስ መሰጣጣት፣ እንዲሆኑ እኮ እንዲሆን እንዲሆኑ እኮ እንዲሆነ፣ በተለይ አንዳንድ group ላይ ፌስቡክ ላይ ይሁን እናንተ የምትከተሉት ሌላ ሃይማኖት ነው፣ እነሱ የሚከተሉት ሌላ ሃይማኖት ነው። አዳርጓችሁ እዛ group ውስጥ አጋጣሚ ስትገቡ ገብታችሁ ስለ ኢየሱስ ክርስቶስ ይሆናል የሚሰበከው። ብቻ የትኛው ኢየሱስ ክርስቶስ እንደሆነ እናንተ የምታውቁት ሌላ፣ እነሱ የሚያወሩት ሌላ ነው። ስለዚህ እዛ ገብታችሁ እናቴ እንዲትሆን እንደዚህ ነው እንደዚህ ነው ብላችሁ ከምትሳደቡ ጥያቄ ጠይቁ። ጥያቄ ጠይቁ። እናንተ የትኛው ጥያቄ አውጥታችሁ ጠይቁ፣ ወይ ደግሞ እንዲጠይቋችሁ እንድትመልሱ ፍቃድ ስጡ።
እንጂስ እናንተ ከዛ ሰው በምን ተሻላችሁ ስድብ ስትመልሱ? ከዛ እንደዛ ኢየሱስ አማላጅ ነው እያለ አማላጅነቱ ለማን እንደማልድህ ነው የምትጠይቅ እንጂ አይደለም ብለህ የምትሳደብ ከሆነ ከዛ ሰው በምንም መልኩ አትሻልም፣ በምንም መልኩ አንሻልም። ስለዚህ comment የምናረጋቸው ነገሮች በተለይ ደግሞ record አድርጎ የሚሳደቡ በ record group ላይ ሄዶ እንደዚህ እንደዚህ መልስ መስጠት ነው እንጂ ስድብ ምን አስፈለገ? ስድብ ምንም ኃጢአት ነው። ስለዚህ comment ኣችን የቱ ጋር ነው? መልካም ሰዎችን የሚጠቅም መሆን አለበት። እነሱ ራሱ መልሶ ታዝባቸዋል። የተዋሕዶ ልጆች እዛ ላይ ሄዳችሁ እንደዛ የምታረጉበት ቦታ ላይ በተለይ የመናፍቅ group ሰብስቦ ህዝቡን ለመሳሳት ዝም ብሎ የማይሆን ትምህርት የሚሰጣችሁበት ቦታ ካለ ወይ ሪሙቭ አድርጋችሁ ከ group መውጣት፣ ማይጠቅማችሁ ነገር ከሆነ ከዛ ላይ ምን ትሰራላችሁ? ለስድብ ለምን እዛ ቦታ ትቀመጣላችሁ? ለመሳደብ ወይ መልስ መልሱ የምትችሉ ከሆነ፣ ወይ ካልሆነ ደግሞ ሪሙቭ አድርጋችሁ ውጡ። ወደ አእምሯችሁ ለምንድን ነው አእምሯችን ውስጥ ቆሻሻ ነገሮችን እየከተት አእምሯችን የምናበላሽ? ልባችን አእምሯችን ንጹህ ነገር ጥሩ ነገር ነው እንጂ ማስቀመጥ ያለብን መጥፎ ቦታ እየሄድን መጥፎ ቦታ ከሄድን መጥፎ ነገሮችን ቀስመን ይዘን መተን የቱ ጋር ነው የምናጠራቅመው? ህሊናችን ውስጥ። ህሊናችን ራሱ ይጨናነቃል። ሌላ ነገር አትሰሩበትም። እዛ ቦታ ላይ ጥሩ ነገር አውላችሁ ጥሩ ነገር የምትሰሩበትን በማይሆን ነገር ምክንያት አእምሯችን ውስጥ ቦታ እናጣባለን፣ በማይሆን በቆሻሻ ነገሮች ማለት ነው። እኔ ይህን ነው የታዘብኩት። እናንተም ይህን ነገር እንደታዘባችሁ ተስፋ አደርጋለሁ። እንደዚህ ነገር እንዲህ ባይሆን መልካም ነው ብዬ የማስበው ነገር ነው። ሌላ የታዘብኩት ነገር ደግሞ ምንድን ነው? እንደዚህ በፌስቡክም በቲክቶክ ዓለምም አንዳንድ መዝሙር እያቀናበርን እንሰራለን፣ ምን እንላለን፣ ግን ምንም አውቀነው አይደለም። ከዛ በኋላ ከትንሽ ጊዜ በኋላ የሆነ ነገር ስመጣ ሃይማኖት የሚቀይሩ ከቀየሩ በኋላ መብታችሁ ነው ወደምትፈልጉት መሄድ። እኛ ባትሄዱ እኛ ተዋህዶ መሆናችን ተመርጠን ነው እንጂ መርጠን አይደለም። እናንተ ግን እየመረጣችሁ ነው የምትሄዱት። ስለዚህ እንደዛ ካረጋችሁ በኋላ የአባቶችን ፎቶ ዘቅዝቃችሁ የምትሳደቡ ልጆች አላችሁ። ሃይማኖት አውቀናል እንደዚህ ነን ብላችሁ በማይገባ መንገድ የአባቶችን ፎቶ ዘቅዝቅ። አባቶች ምን አደረጉ? ለምን ትዘቀዝቀዋላችሁ? ምንም አላደረጉም። ድሮም እናንተ ናችሁ እነሱን እሳቸውን ወይ ደግሞ የምትዘቀዝቁት አባቶችን እየተከተላችሁ ወይ ደግሞ በቂ መረጃ ወይ በቂ ትምህርት ስላልተማራችሁ የማይገባችሁ ቦታ እየሄዳችሁ ግን እንደዚህ ቀንጨብ ቀንጨብ አድርጋችሁ መዝሙር ምንም ይሁን ያወቅን መስሎን የማናውቅ ሰዎች እንኖራለን። ወይ ደግሞ በደንብ አንብቡ። በደንብ በቪዲዮም ይሁን በብዙ ነገሮች በደንብ የሚያስተምሩ አባቶች አሉ። በገዛ በስልካችሁ ኃጢአት ከምትሰሩ በደንብ የሚያስተምሩበት ቦታ ጥሩ ጥሩ ቦታ ተገኝታችሁ ከነዛ ተማሩ፣ ከነዛ መልስ ፈልጉ እንጂ ምክንያታችሁ ምንድን ነው? ከቀየራችሁ በኋላ እነሱ ምን አረጓቸው? ምን አርጓችሁት ነው እናንተ አባቶችን ዘቅዝቃችሁ እንደዚህ አርጋችሁ እኔ እንዲህ ነኝ እንዲህ ስለሆንኩ ብላችሁ የምትሳደቡት? ይሄ በጣም የሚገርመኝ ነገር ነው። እውነቴን ነው የምላችሁ። እዚህ ከቆያችሁ በኋላ መልሳችሁ ቤታችሁን መመለሳችሁ እኮ አይቀርም። አንድ ቀን ትመለሳላችሁ። አንድ ቀን የገባችሁ ቀን ያወቃችሁ ቀን አንድ ቀን ትመለሳችሁ። ግን ከዚህ ወጣችሁ እናንተ ናችሁ እኛን ቤታችሁን የምታስደፍሩ። ምክንያቱም ድሮም ሳታውቁ ነው ዝም ብላችሁ እየቀነጫጨባችሁ የሰዎችን እንትን እያረጋችሁ ከዚህ አዋቂ ነን አዋቂ ነን ትላላችሁ። አንድ ገጽ እንኳን ገልጣችሁ አላያችሁም ወይ ደግሞ ቤተ ክርስቲያን ሄዳችሁ አልተማራችሁ ይሆናል። የሆነ ነገር አለ እንሆናለን፣ እንደዚህ እንሆናለን። ግን ከዛ ከወጣን በኋላ ማን ያዘን? እና በጣም የሚያስቅ ነገር ነው። እኔ የማየው ነገር ነው።
በጣም ያስቃል። አንዳንዴ ያስቃል፣ አንዳንዴም ያናዳል። ምክንያቱም አባቶች ምንም ያጠፉት ነገር የለም እና ይሄን ነገር ቤተሰቦቼ እኔ ይሄን የታዘብኩት ነው። የታዘብኩት ነገር ሁሌ የሚገርመኝና ጥያቄ የሚሆነኝ ነገር ነው። እናንተም የታዘባችሁት ነገር ይኖራል። ሌላ ነገሮች ሀሳብ አስተያየታችሁን እፈልጋለሁ። ሁሉም ሰው በጣም ከማየውና ከሚገርመኝ ነገር ሌላ ምንድነው? አንዱን አንዱን ማንቀፍ፣ በተለይ በተለይ አዋቂ ነን የሚሉ፣ ዲያቆን ነን ሰባኪ ነን የሚሉ የአባቶች ስም እየለጠፉ እንደዚህ ናቸው እንደዚህ ናቸው ብሎ የሚሳደቡ ሰዎች በጣም ነው የሚገርመኝ እኔ ራሴ ማለት ነው። የአንዱ የወንድምን ገመና ትደብቃለህ፣ የአባቶችህን ገመና ትደብቃለህ እንጂ በጣም የሚገርመኝ ነገር ነው። አደባባይ ላይ ስለእነሱ ጽፎ እንዲህ ሆኗል፣ ዛሬ ደግሞ እንዲህ ሆኗል፣ ለዛውም መጥፎ ቃላት ሰጥታችሁ ሚዲያ ላይ የምትለጥፉ ሰዎች እግዚአብሔር አምላክ ልቦና ይስጣችሁ። እናንተ ሲጀመር በስም ስም ነው የተጠቀማችሁ፣ በእኛ ነው የነገዳችሁ፣ በኦርቶዶክስ ተዋሕዶ ነው እንጂ የምትነግዱት ትክክለኛ የምታውቁ ደግሞ የምታገለግሉ ሰዎች ናቸው ብዬ አላስብም። ምክንያቱም እንደዛ ከሆነ ሄዶ ከዛ ወይ የሚገባ ቦታ መሄድ ነው እንጂ ሚዲያ ላይ እየመጡ የሰውን አእምሮ መፈወዝ ማለት በጣም ከባድ ነው። በጣም መጥፎ ነገር ነው። እናንተ አንድ ነፍስ ብትጠፋ ከዛ መሀል እናንተ ጽሁፍ የሚከተሉ ሰዎች እዛ ውስጥ እናንተ አሁን ለሰዎችም የመጥፊያ መንገድ ነው የሆናችሁ። እናንተ በጻፋችሁ ጽሁፍ ምክንያት ሰው ይሰዳደባል፣ እንደዚህ ይላል፣ በዚህ ወጣ፣ በዚህ ወረደ፣ በዚህ ገባ ይላል። የማያገባው ውስጥ ይገባል። ለዛ ሁሉ የዳረጉ ምክንያት ማን ነው? እናንተ ናችሁ። ለስድብ ስድብ ደግሞ ኃጢአት ነው ታውቃላችሁ አይደለ? ስለዚህ ለመጥፎም የምትዳርጉን፣ ለሁሉ ነገር የሚዳርጉን ተማርን አውቀናል፣ አገልግሎቱን እናውቀዋለን የሚሉ በጣም አጸያፊ አጸያፊ ጽሁፎችን የሚጽፉ ሰዎች በጣም ከባድ ነው። ይሄ ነው ለማለት ማለት ነው። ምክንያቱም ሰዎች ደግሞ እኛ የቱ ጋር ሄደን comment እንሰጣለን፣ እኛ የቱ ጋር ሄደን ነው የምናየው የምንመለከተው፣ ለእኛ ይመጥናል አይመጥንም፣ ለአእምሯችሁ የሚጠቅመውን ነገር መርጣችሁ መቀበል ያለባችሁ እኛ ነን፣ እኛ comment የምናደርግ ሰዎች። ስለዚህ የማያስፈልጋችሁ ነገር ከሆነ ለምን ታያላችሁ? ለምን ታነባላችሁ? ለምን እዛ ስር ሄዳችሁ comment ትሰጣላችሁ? አንዱ ሰጥቶ አንዱ ደግሞ ይመልሳል። በጣም የሚደብር ነገር ነው። በተለይ እርስ በርስ የሚነቃቀፉት ነገሮች። ሌላ ነገር ምንድን ነው? የአባቶች ስም የሚለጥፉ አዋቂ ነን የሚሉ ሰዎች እና comment እኛ ስንሰጥ ራሱ ጥሩዎቹን ይዜ ማለፍ ነው እንጂ የማይሆን ቦታ comment ኣችን ሰተን ጥሩ መሆኑንም መጥፎ መሆኑን በምንም መልኩ አናውቅም። ሰው ስለተቸ ብቻ ሰውን ተከትለን comment ላይ መመላላስ፣ እንዲወጣ በዚህ ገባ በዚህ ብለን መጻፍ ይሄ ተገቢ ነው ብዬ አላስብም ለሰው። ምክንያቱም ስልክ ተመቸን፣ ኢንተርኔት ተመቸን፣ social media ተመቸን፣ እንደፈለግን እየወጣን በእርግጥ እኛ ከእናንተ የተሻለ ነን ብላችሁ እናንተን የበላይ ሰውን የበታች አድርጋችሁ ሰዎችን አባቶችም ወንድሞች፣ ሌሎችም ሰዎች ሚዲያ ላይ የምትሳደቡ ለእኛ ጥፋት ወይ ደግሞ ሀሜትን እንድንለምድ፣ ጥሩ ነገር እንዳንስ፣ ሀሜት ጥሩ አይደለም ተብሎ እያስተማሩ ደግሞ ደግሞ ተመልሶ እርስ በርስ የሚነቃቀፉት ነገር በጣም የሚገርመኝ፣ እኔ ራሴ በጣም ይገርመኛል። እና በተለይ comment የምናደርግ ሰዎች እና share የምናደርግ ሰዎች ምረጡ። የትኛው ነው ጥሩ፣ የትኛው ነው ለሰዎች ይጠቅማል፣ እኔ ጠቅሞኛል፣ አይታችሁ አገናዝባችሁ comment like አድርጉ። ያለበለዛ አታርጉ፣ ይለፉት። እሱ መብቱ ነው፣ የፈለገ ያድርግ። ያ ሰው አታድርግ አልለውም፣ መጥፎ መሆኑ ያውቀዋል፣ ሕሊናው ይነግረዋል። ስለዚህ ሰው ሲያጠፋ አብሮ ማጥፋት፣ እነዛ ሰዎች እንደውም የኛ ጥፋት የኛ መጥፊያ መንገድ ነው የሆኑት። እንደዚህ ሰዎችን አስተማርን፣ ሰዎቹን አነቃን፣ ሰዎቹን እንዲያረግን እያሉ በመልካም ነገር አስቦ የሰዎችን መልካም ስራ ሰርተናል ተብሎ የሰዎችን መጥፋ መንገድ የሚሳደቡት በእነሱ ያ ሰው ባይጽፍ ኖሮ፣ ያ ሰው ስለ ሰው ባይነቅፍ ኖሮ አንዱ ሰው ተነስቶ አይነቅፍም፣ አይሳደብም። ሰዎችን እንደ አምላክ በማየት የምንከተል ሰዎችም ስለ ሰዎች ከስር ገብታችሁ ለሁሉም ክብር ለምትሰጡት ለሁሉም ክብር እንደሚገባ ክብር ስጥ አይደለ? ስለዚህ እንደ መጠኑ እንደሚገባችሁ ለሁሉም ክብር በሚገባ መንገድ ማድረግ ነው እንጂ በጣም የማይገባ ቦታ ላይ ገብተን ባንሳደብና ሃይማኖታችን ባናሰድብ ጥሩ ነው ብዬ አስባለሁ። በተለይ በመናፍቃን ዙሪያ የሚሳደቡት ኦርቶዶክሳውያን እዛ ውስጥ ገብታችሁ የምትሳደቡት ወይ መልስ ስጡ፣ ወይ ጥያቄ ጠይቁ፣ ወይ ማታውቁ ከሆነ ይውጡ ከዛ እንጂ ባትሳደቡ መልካም ነው ብዬ አስባለሁ። እኔ እየታዘብኩትን ነገር ነው፣ ሁሌ የማየው ነገር ነው። እናንተም እርግጠኛ ነኝ ብዙዎቻችሁ ይሄን ነገር ትመለከታላችሁ። እናም በቻናላችን እኛ ጥሩ ነው ብለን ያሰብነው አእምሯችን እያሰብበት ጥሩ ነው ይሄ ነገር አስተማሪ ነው በምትችሉ አወቃችሁም አላወቃችሁም ሁላችንም ማለት ነው እናውቃለን። የተሰማችሁን ነገር በቤታችሁ በቻናላችሁ ቢያንስ አይታወቅም አንድ ሰው ከእናንተ አንድ ትምህርት ወይ መልስ ያርማችሁ ይሆናል። ጥፋት እንኳን ብታጠፉ ያርማችሁ ይሆናል። ወይ ደግሞ ከእናንተ የሚወስዳችሁ ነገር ሊኖር ይችላል። ወይ የሚወስድ ነገር ኖሯል፣ ወይ ከጥፋታችሁ ትማሩ ይሆናል። ሀሳባችሁን አትደብቁ፣ አውጥታችሁ መናገር፣ ሀሳባችሁን መግለጽ ያለባችሁበት ቦታ። በእርግጥ ሁሉም ሚዲያ ይጠቀማል፣ ፌስቡክ፣ ዩቱብ ሁላችንም እንጠቀማለን። የምንጠቀመው አስተማሪ ነገር መሆን አለበት፣ የሚያስተምር፣ እኛም ከትምህርታችን አጥፍተን ከሆነ የምንማርበት ነገሮች ሊሆን ይችላል። እይታችን መነጽራችን የሁላችንም የተለያየ ነው። የምንገናዘብበት ህሊናችን የተለያየ ነገር መልስ ሊሰጠን ይችላል። ስለዚህ እናንተ እንኳን ብታጠፉ ጥሩ ነገር ከሰዎች ልታገኙ ስለምትችሉ ራሳችሁን አትደብቁ። በተለይ ብዙ እህቶች ግጥም፣ መዝሙር ብዙ ነገር የምትችሉ ሰዎች በፍርሃት መንፈስ ሁላችንም ለመጀመሪያ ጊዜ ሊያስፈራ ይችላል። ማንም ለሚዲያ አዲስ ስንሆን ሁላችንም እኔም በራሴ አዲስ ነኝ። ስለዚህ ፍርሃቱ ስሜቱ still አሁን ያለውን ነገር ካሜራ ፊት ሲሆንና ከካሜራ ጀርባ ሲሆን እኩል ላይሆን ይችላል። ምክንያቱም የተሰማችሁትን ሀሳባችሁን ለማውጣት ሀሳባችሁን አትደብቁ። ወጥታችሁ የተሰማችሁትን ነገር ተናገሩ። ሰዎችም ሳትነቅፉ ሰዎችን በመጥፎ መልኩ ሳይሆን ራሳችሁ የተሰማችሁትን ነገር የምታገናዝቡት መልእክት የምታስተላልፉት ነገር ካለ ዝም አትበሉ። በፌስቡካችሁ ይሁን በዩቱባችሁ ይሁን አስተማሪ ነገር ብቻ ይሁን፣ ሰዎችን ጥሎ ሰዎችን የማይጥል፣ ሰዎች ወደ ገደል የማይከት ይሁን እንጂ ሀሜት፣ ስድብ፣ ብዙ ብዙ ነገሮች አይሁን እንጂ ሰዎች ይማራሉ ከኔ ሰዎች ይማራሉ። አንድ አንድ ፍሬ የሚያስተምር ወይ ደግሞ አንድ ፍሬ ስህተት ቢኖርብኝ ከሰዎች እማራለሁ ብላችሁ ከተገነዘባችሁ ሀሳባችሁን ወጥታችሁ አውሩ፣ አውጡ። ራሳችሁ አትደብቁ። ብዙ ሰዎች አምናለው በመፍራት ዝም ይላል። ልክ አንዳንዴ እኔም እንደዛው ነኝ፣ ዝም ያልኩበት ብዙ ጊዜያት ስለነበረ ማለት ነው። ምንም የሚያስፈራ ነገር አይደለም። ምክንያቱም የምትናገሩት ስለ መልካም ነገር ከሆነ፣ ስለ ጥሩ ነገር ከሆነ የምታወሩት ስለ ጥሩ ነገር ከሆነ፣ ስለ መልካም ከሆነ፣ ስለ አንድነት ከሆነ የሚያስፈራችሁ ስለ ቃለ እግዚአብሔር፣ ስለ አንዳንድ ነገሮች፣ ስለ ሰው የሚድንበት ይሁን የሚሆን ነገር ከሆነ ምንም የምትፈሩበት ጉዳይ ሊኖር አይገባም። ምክንያቱም ምን ያስፈራል? ሰው ለመስረቅም ለመሳደብም ምን ለማለትም እየፈራ አይደለም። ታዲያ እኛ ለምንድነው ለመልካም ነገር ለማውራት ወይ ደግሞ ሀሳብ የተሰማንን ሀሳቦችን ለመግለጥ የከበደ ለምንድን ነው? ራሳችን መፈተሽ። ምክንያቱም እኛ ስለማንጸልይ ሌላ አካል ከልባችን ተቀምጦ እኛን የሚያንቀሳቅስ ሌላ ነገር ሊኖር ይችላል።
ስለዚህ ራሳችን ፈትሹ። ጥያቄ ለራሳችሁ ጥያቄ ጠይቁ። ቁጭ ብላችሁ ከራሳችሁ ተነጋገሩ። ምክንያቱም እኔ ለምንድን ነው ፍላጎት እየኖራችሁ መስራት ዩቱብም ይሁን ሁሉ ነገር መስራት እየኖራችሁ በራሳችሁ አትፈሩ። ምክንያቱም በራስ እንዴት እግዚአብሔር በአምሳሉ የሰራን ሰዎችን እንዴት በእግዚአብሔር አምሳል ተፈጥረን እንዴት በራሳችን እንዴት እናፍራለን? በራሳችሁ በስራችሁ ይፈሩ እንጂ በራሳችሁ አትፈሩ። እግዚአብሔር ትክክል አድርጎ ቆንጆ አድርጎ ነው የፈጠረን የሰራን። ስለዚህ የተሰማነው ነገር የመሰለን ነገር ሀሳባችን አስተማሪ የሆነ ነገር ብቻ አውጥታችሁ ተናገሩ። አውጣችሁ ራሳችሁን ፈትሹ። ራሳችሁን በራሳችሁ ቤት በራሳችሁ ቻይናል ራሳችሁን መልሳችሁ ራሳችሁን ልታስተምሩ ትችላላችሁ። እናንተ ወጥታችሁ በተናገራችሁ ጥፋት ሊኖርባችሁ ይችላል። እኔ አሁን ለምሳሌ ካወራኋችሁት ነገሮች ሁሉ ያጠፋሁት ነገሮች በሌላ እይታ ያዩበት angle የተለያየ ነገር ሊሆን ይችላል። እኔ ደግሞ ጥሩ ነው ብዬ አስቤ ሊሆን ይችላል። ስለዚህ የሆነ comment ብቀመጥላችሁ ምክር ማለት ነው። Comment ብቀመጥላችሁ ከዛ ሰው ለካ እንዲህ ነኝ ብላችሁ ራሳችሁን ትፈትናላችሁ። ከዛ ጥፋት ትማራላችሁ። ስለዚህ ራሳችንን ባንደብቅ ባንፈራ፣ እንዴት ለመልካም ነገር ለማውራት መልካም ነገርን ለማስተላለፍ ጥሩ ነገር እንትን ለማለት ለምን እንፈራለን? የስድብስ ጊዜ ቢሆን የመጥፎ ነገር መቦሰት የሆነ ነገሮች ቢሆን ማናችንም አንፈራም አንፈራም፣ ለ comment ም ለምንም አንፈራም። ስለዚህ መልካም ነገር ቃለ እግዚአብሔርን ለመናገር ጥሩ ነገሮችን ለማስተላለፍ ባትፈሩ ጥሩ ነው። አውጥታችሁ ብትናገሩ በዝማሬም ይሁን በግጥም ብዙ ሰው እኔ የማውቃቸው ብዙ ሰዎች አሉ። ጸጋ እያላችሁ በፍርሃት ብቻ ዝም የምንል። ስለዚህ ቤተሰቦቼ ሁላችንም ለመልካም ነገር ለጥሩ ነገር እንተባበር፣ ለመጥፎ ባንተባበር፣ ለአጋንንት ስራ ባንተባበር ጥሩ ነው። የምትሄዱበት ቦታ ሁሉ መልካም የሚሰሩ ሰዎች ጋር ብቻ እየሄዳችሁ እነሱን ማበረታታት follow ማድረግ በጣም ጥሩ ጥሩ comment ሰጥቶ እነሱ መደገፍ ነው እንጂ መጥፎ ቦታ እየሄዳችሁ ማባዛት ሰው እንዲጠፋ የሰው ጥፋት ባንሆን ባይ ነኝ። ሁለተኛ በራሳችን ቻናልም የምናስተላልፈው ነገር አስተማሪ ነው ወይ፣ ሰዎችን ይጠቅማል ወይ፣ ሰዎችን ይጎዳል ወይ፣ በምን መልኩ አይተናል እኛ ብለን ራሳችን መፈተሽ። ምክንያቱም እንዳገኘን ተነስተን የምናወራ ከሆነ በጣም አስቸጋሪ ነው። ለምን ምንም ጥቅም የለውም፣ ምንም ጥቅም የለውም። ሰዎችን እያጠፋን ሰዎችን ከመስመር እያወጣን ነው ያለን ማለት ነው። ለዛ ሁሉ ተጠያቂ ማን ነው? አንድ ሰው ነው። ለተጻፈው ነገር ወይ ደግሞ ለሚለቀቀው ነገር ወይ ደግሞ ያለ ፈቃዳችሁ group ውስጥ ከተዋችሁ ገብታችሁ ደግሞ የምትሳደቡ፣ እኔ በጣም የሚገርመኝ ነገር ገብቶ ጥያቄ መጠየቅ ሲገባ የምንሳደብ ነገሮች በጣም ነው የሚገርመኝ። ወይ መልስ መስጠት ወይ ጥያቄ መጠየቅ ካልቻላችሁ፣ ከቻላችሁ መልስ መስጠት ካልቻላችሁ ጥያቄ ተፈጥሮ ጥያቄ ካላችሁ ጥያቄያችሁን ማቅረብ ነው። ካልሆነ ግን ደግሞ ስድብ ምንም አይጠቅምም። ከዛ መውጣት ነው። እና ቤተሰቦቼ ቻናላችን ለመልካም ነገር እንጠቀም። ጥሩ ጥሩ ነገር በማስተማር ወይ ደግሞ ከእናንተ አንድ ነገሮች ጥሩ ነገር ቢገኝ የምንጽፉ ነገሮች፣ ሌላው ደግሞ መጥፎ ነገር የምንጽፍ ሰዎች የምትጽፉ ሰዎች አላችሁና የሰዎች ስም የምታንቋሽሹ መጥፎ መጥፎ ነገር ሚዲያ ላይ የምትለጥፉ ሰዎች እግዚአብሔር አምላክ ልብ ይስጣችሁ። ግን እንዲሁም ለሰዎች አእምሮ ተጠንቀቁ። በተለይ የምትጽፉበትን አመለካከታችሁ በስድብ የተሞላ በምን የተሞላ ነው እና እሱን እግዚአብሔር አይወደውም። እግዚአብሔር ተሳደቡ አይልም። የምትችሉ ከሆነ አባቶችም ከሆነ አባታችሁ ነው፣ ወንድሞችም ከሆነ ወንድማችሁ ነው፣ እህቶችም ከሆነ እህቶቻችሁ ስለሆኑ በውስጥ መስመር ያናግሩ ወይ ደግሞ የሚገባ ቦታ ያንን ስራ ማስቆም የሚችል አካል ካለ ወደዛ አስተላልፉ እንጂ ሚዲያ ላይ እየመጣችሁ ብቻ የሰዎችን አእምሮ በማይሆን ነገር ባትሉ መልካም ነው። ምክንያቱም እናንተም የዚህ ሁሉ ተባባሪ ይሄ ሁሉ ዋና አጥፊው እየሆናችሁ ያላችሁት እናንተ ስለሆናችሁ የዚህ ሁሉ ህዝብ ማለት ነው። ስለዚህ ቻናላችን በምን ቤተሰቦች እየታዘብኩት ነገር ይሄን ይመስላል ለዛሬ ያመጣሁላችሁ። እናንተም እርግጠኛ ነኝ የታዘባችሁት ብዙ ነገሮች ይኖራል። ለዚህ YouTube አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን በ comment ላይ አስፍሩ። የእናንተ ድጋፍ የእናንተ ብርታት ያስፈልገኛል እና ሀሳባችሁን like፣ subscribe ማድረጋችሁን አትርሱ። በሌላ ሀሳብ፣ በሌላ ትዝብት፣ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። እግዚአብሔር አምላክ ከሁላችንም ጋር ይሁን። ሰላም ቆዩ።